በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Haa walleessu maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በሦስትነት ላይ አራትነት የሌለበት፣ በአንድነቱ ላይ ሁለትነት የማይጨመርበት፣ ለዘላለም አንድም ሶስትም እየተባለ ሲመሰገን የሚኖር፣ አጋዕዝተ ዓለም ዓለማትን የቀፉ፣ ፈጣሪ ዓለም ዓለማትን የፈጠሩ ሥላሴ በምሕረታቸው በቸርነቱ ለዚች ቀን ለዚች ሰዓት አድርሶናልና ዘወትር በማያልቅ ምሕረቱ የሚጠብቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም አምላካችንን ያየንባት መስተዋታችን፣ ከአምላካችን ጋር የተነጋገርንባት ቋንቋችን፣ እንሰባሰብ ዘንድ ቃሉን እንጠራ ዘንድ ልጇን እናመሰግን ዘንድ ምክንያት የሆነችን ንጽሕተ ንጹሐን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ጸጋ እመቤታችን ቅድስት ድንግል ማርያም አማላጅነቷ ጸሎቷ አልተለየንምና ክብር ምስጋና ለስም አጠራሯ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው ሊቃውንት እግዚአብሔር አምላካችን እንዳከበራቸው መጠን ስማቸው የተከበረ የተመሰገነ ይሁንልን። ክቡር አባታችን ቀሲስ መሳይ አበበ የዚህ ታላቅ ደብር አገልጋይ ካህን፣ ክቡር መምህራችን መምህር ዲያቆን አብነት የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ብሎ የመሰከረላችሁ ቅዱስ ዮሐንስ አፈወርቅ ያመሰገናችሁ አባቶቼ ካህናት፣ በተልእኮ ምስጢር የምትፋጠኑ ዘወትር እግዚአብሔር ይመሰገን ዘንድ በመታዘዝ ሁኔታዎችን በማመቻቸት ዘወትር በቤቱ ጎንበስ ቀና የምትሉ ወንድሞቼ ዲያቆናት፣ በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ፣ ሕፃናት በአጠቃላይ ሁላችሁም በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? Akkam ooltanii? Ameen. Galatamuu amala waaqummaa isaa kan ta'e uumama afaan uumama hundaadhaan galateeffamaa, kabajamaa, waaqeffamaa kan jiraatu abbaan keenya gooftaan keenya Yesus Kiristoos maqaan isaa kan galatoomeef haa ta'u። በፍጥረታት አንደበት ሁሉ ዘወትር ሲመሰገን የሚኖር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። Duraa irraa jabaadhaa yookaan immoo cimaa። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በምድር ላይ ሐዋርያትን ሲጠራ ለመጀመሪያ ጊዜ የጠራው መጀመሪያ ስምዖን የነበረው ጌታ ኢየሱስ ክርስቶስ ፍላጎቱንና ጥሪ ማክበሩን አይቶ ጴጥሮስ አለት ብሎ የመሰከረለት ቅዱስ ሐዋርያው ጴጥሮስ ነው። ቅዱስ ሐዋርያው ቅዱስ ጴጥሮስ እንደምናውቀው የክህነት አርአያ የክህነት መሰረት ያገኘነው በሱ ነው። እግዚአብሔር አገልግሎቱን አይቶ ክርስቶስ ጥሪውን አክብሮ ከዓሣ አጥማጅነት ከስራው እንዲሁም ደግሞ ከቤተሰቡ ሁሉን ነገር ክርስቶስን መርጦ ሲከተል አይቶ አንተ አለት ነህ፣ በአንተ አለትነትም ሃይማኖቴን ቤተ ክርስቲያኔን መሰረታታለሁ ብሎ ቃል የገባለት ታላቁ ሐዋርያ ቅዱስ ጴጥሮስ የተናገረው ቃል ነው። እንግዲህ ከፊት ይልቅ ትጉ ይለናል ማለት ነው። ይህ ሐዋርያው ቅዱስ ጳውሎስ፣ የሐዋርያው ቅዱስ ጴጥሮስ ከአሁን በፊቱ በጻፈው መልእክቱ ላይ በገላትያ፣ በቀጰዶቅያ፣ በተለያዩ ሀገሮች ላይ ላሉ ሲጽፍላቸው እስመ ዘኀለፈ ዘመን ይበቋክሙ ይላቸው ነበር። ያለፈው ዘመን ይበቃችኋል፣ ከእግዚአብሔር ተለይታችሁ የኖራችሁበት ዘመን ይበቃችኋል። አሁን እግዚአብሔርን የምታመልኩበት ዘመን ይሆንላችሁ። በመዳራት ኃጢአትን በመስራት ዘፈንን በመስማት ያሳለፋችሁበት ዘመን ይበቃችኋል። አሁን ግን እግዚአብሔርን የምታመልኩበት፣ ወደ እግዚአብሔር የምትመለሱበት፣ እግዚአብሔር በልቦናችሁ ላይ የሚነግስበት ዘመን ሊሆን ይገባዋል። እስመ ዘኀለፈ ዘመን ይበቋክሙ፣ ያለፈው ዘመን ይበቃችኋል ይላቸው ነበር። እንግዲህ ቀድሞ ሲያስተምራቸው ለነበረ እንዲሁም ያስተማራቸውን ትምህርት ረስተው ዘንግተው ላሉት ይህንን ቃል ሲናገር ዛሬ ላይ ደግሞ በጻፈው መልእክቱ እኛን ይለናል ማለት ነው። ያሳለፋችሁ ዘመን ይበቃችኋል። ያሳለፍነው ዘመን እኔና እናንተ የየራሳችንን ከእግዚአብሔር ጋር እናውቀዋለን። እግዚአብሔር የማያውቀው ነገር አለ የለም አይደል? ስለዚህ እያንዳንዳችን ያሳለፍነውን ዘመን ራሳችሁና እግዚአብሔር ያውቀዋል፣ እናንተም ታውቁታላችሁ። ስለዚህ ከእግዚአብሔር የሚሰወር ነገር የለም። መስተዋት ፊት ከቆሙ ከመስተዋት የሚሰወር ነገር የለምና እግዚአብሔር አኃዜ ዓለም ነው፣ ዓለማትን የያዘ ነው። ስለዚህ ባለፈው ዘመን ያደረጋችሁት ሙሉ በእጁ ላይ አለ፣ በዓይኑ ላይ አለ። ተሸሽገን ተደብቀን ብለን ያሰብነው ኃጢአት ሁሉ ለእግዚአብሔር ግልጽ ነውና ማለት ነው። ስለዚህ ያለፈው ዘመን ይበቃችኋል። ስለዚህ ከባለፈው ይልቅ ትጉ ዛሬም ይለናል ማለት ነው። እንግዲህ ይህንን ቃል በምን ነው መትጋት ያለብን? ምን እያለን ነው ሐዋርያው ቅዱስ ጴጥሮስ ብለን ስንመለከት ከቁጥር 5፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ጀምራችሁ ስትመለከቱ እንደዚህ ይለናል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ የወንድማማችንም መዋደድ ፍቅርን ጨምሩ አለ። እነዚህን ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ላይ ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህን ነገሮች የሌለው ግን እውር ነውና በቅርቡም ያለውን ብቻ ያያል፣ የቀድሞውንም ኃጢአቱም ረስቶታል፣ መንጻትም አልተሳነውም። እናንተ ግን ስለዚህ ወንድሞቼ ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። Waamamuu keessanii fi affeeramuu keessan jabeessuudhaaf durarraa amma jabaadhaa jedhe። እኛ ክርስቲያኖች ተጠርተናል። የክርስቶስ አካሎች ሆነናል። የክርስቶስ ቤተሰቦች ሆነናል። ክርስቶስ አምላካችን፣ እኛ ደግሞ አምላኪዎቹ ሆነናል። ክርስቶስ አባታችን፣ እኛ ደግሞ ልጆቹ ሆነናል። ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 8 ላይ ቁጥር 33 ላይ ስትመለከቱ እግዚአብሔር የመረጠውን ማን ይቃወመዋል? እግዚአብሔር ብርቱ ያደረገውን እሱ ማን ያሸንፈዋል? እያለ ይናገራል። ማንም እንደማያሸንፈን ሐዋርያው ቅዱስ ጳውሎስ ሲያረጋግጥልን እንመለከታለን። Waaqayyoon inni kan waame eenyu isa dursa? Waaqayyo inni kan jabeesse eenyu isa dura ba'a? Jedhee qulqulluun Phaawulos ni dubbata. Nuti waamamneera. Waaqayyoon gooftaan keenya Yesuus Kiristoos nuuf Waaqa yeroo ta'u, nuti immoo kan waaqessinu taaneera. Waaqayyoon gooftaan keenya Yesuus Kiristoos inni abbaa keenya yeroo ta'u, nuti immoo ijoollee isaa taanee jirra. ስለዚህ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ አለ። እኛ ተመርጠናል፣ እኛ ተጠርተናል። ክርስቲያኖች ካልተጠሩት ወገኖች አይደለንም። ይህንን ግን እናጸና ዘንድ ከፊት መትጋት ያስፈልጋል። ትናንትና በአንቺ ላይ የሚያስቸግርሽ ኃጢአት ምንድን ነው? ዛሬ ላይ አውልቀሽ ልታዩ ያስፈልጋል። ትናንትና በልቦና የሚመላለሰው የስጋ ሕይወት የሆነው አድካሚ ማንነት ምንድን ነው? ያን ልታዩ ያስፈልጋል። ለምን? ተመርጠሃል፣ ተጠርተሃል። ከዚህ ማዕድ ሊያወጣህ ይችላል። ተጠርተን ተመርጠን ካለንበት ሀገር ውስጥ ነጥቆ ሊያወጣን ይችላል። ምናችን ከተባለ ማንነታችን፣ ነፃ ፈቃዳችን። ለዚህ ነው መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ አለ። መጀመሪያ ካለን አገልግሎት ይልቅ ልንተጋ ያስፈልጋል። እግዚአብሔር ጋር ሆነን በእቅፉ ሆነን የምናገኘውን ሰላም ልናስበው ያስፈልጋል። በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ የተቀመጠ ታሪክ አለ። እሱም ምንድነው? በአባቱ እቅፍ ያለ ወይ ደግሞ በአባታቸው እቅፍ ያሉ ሁለት ልጆች ነበሩ። አንደኛው ታናሹ አባቴ ሆይ እኔ ከዚህ በኋላ ራሴን የምችልበት የራሴ ሀብት ሊኖረኝ ያስፈልጋል። ስለዚህ ድርሻዬን ካንተ እፈልጋለሁ አለው ይላል። ተመልከቱ፣ በአባቱ እቅፍ ሆኖ ሳለ ሁሉም ነገር የሚመኘው ነገር ሁሉ ይሆንለታል። ደስታ ቢያስብ፣ ሰላም ቢያስብ፣ ፍቅር ቢያስብ፣ መጽናናትን ቢያስብ ሁሉ ነገር ነበረው። ቢርበው ምግብ፣ ቢጠማው መጠጥ፣ ምንም ያሳስበው ነገር አልነበረም። ግን አባቴ ሆይ ድርሻዬን ስጠኝ፣ ከአንተ ተለይቼ የራሴ ሕይወት ሊኖረኝ እፈልጋለሁ አለ። ተው ልጄ፣ ምን አጣ? ምንስ አሳጣው? ምንስ አጎደልኩብህ? ጥያቄ ካለ ያልመለስኩልህ ጠይቀኝ አለ። ልጁ ግን አሻፈረኝ ባለ ጊዜ አባትየው ድርሻውን ከፍሎ ሰጠው፣ ብዙ ገንዘብ ሰጠው ይላል። ያም ልጅ ይዞ ገንዘቡን ሄደ፣ ተሰማራ። በሄደበት ሀገር ላይ ብር ነበረውና ብዙዎች ከበቡት። ብሩ እስከሚያልቅ ድረስ አለንልህ አሉት ይላል። ታሪኩን ሙሉ ገብታችሁ አንብቡት። የሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ አለንልህ አሉት ይላል። ልክ ገንዘቡ እየመነነ እየመነመነ እየመነመነ ሲመጣ ግን xiqqaachaa yeroo dhufu isarra harkarraa dhumaa yeroo dhufu namoonnis akkasuma baqachaa deemanii ከሱ እየራቁ መጡ ይላል። ከዛ ብር ሲያልቅ ማንም ሰው አልነበረም ከስሩ። አንድ ሰው ስሩ ነበረ። እሱም እሪያዎችን የሚያሰማራ ስሩ ነበር ይላል። እሱም ባለጸጋ ነበረ። ኧረ እባክህ መላ በለኝ፣ ራብ ጸናብኝ፣ በአባቴ ቤት ሆኜ ያልገጠመኝን ነገር ዛሬ ገጥሞኛል፣ አዝኜ ተክዣለሁ። ስለዚህ እስቲ መላ በለኝ አለው ይላል። ስለዚህ ባለጸጋ ወሰደና እሪያዎችን እንዲጠብቅ ቀጠረው ይላል። ይህ አባቱ ቤት ምግብ ተርፎ ለነዳያን ሲመግብ የነበረው፣ ይህ አባቱ ቤት ያስፈለገው ነገር ሁሉ እየሆነለት የነበረው እሪያዎች የሚበሉትን ምግብ መመኘት ጀመረ ይላል። እግዚአብሔር ከእንደዚህ አይነት ሕይወት እግዚአብሔር ይጠብቃል። እንዲህ ያሉት ከቤተ ክርስቲያን የወጡ ናቸው። ቤተ ክርስቲያን በቅዳሴዋ ሰላም እየሰጠቻቸው፣ በአገልግሎቷ፣ በቅዳሴዋ፣ በዝማሬዋ እረፍትን እየሰጠቻቸው፣ በወንጌሉ ነፍስን እየዘራችባቸው፣ ሃይማኖትን እየመገበቻቸው ይወጡና ያለምንም ነገር ራቁታቸውን ይቀራሉ። የዚህን ጊዜ መመለስ ይከብዳቸዋል። የዚህን ጊዜ አባታቸው ቤት ሆነው የሚያገኙትን ሰላም ያጣሉ። እግዚአብሔር ከዚህ ይሰውረን። ታዲያ በዚህን ጊዜ እነኛ እሪያዎች የሚመገቡትን ምግብ ሲመኝ ራሱን አየ፣ ተመለከተ ይላል። ወደ ራሱ ወደ ልቡ ተመለሰ። ቁጥር 17 ላይ ስትመለከቱ ተመየጠ ኀበ ልቡ ይላል። ወደ ልቡ ምን አለ? ተመለሰ። እግዚአብሔር አምላካችን ሁላችን ወደ ልባችን ይመልሳል። ከቤት ወጥተው ያሉትን ወደ ቤቱ ይመልሳቸው፣ ወደ ልቡ ይመልሳቸው። ወደ ልቦናችን ስንመለስ ክርስቲያኖች መሰራት እንጀምራለን። ምን ማለት እንጀምራለን? መሰራት። ክርስቶስ በእኛ ውስጥ የሚነግስበትን፣ ክርስቶስ በእኛ ውስጥ የሚኖርበትን መንገድ ማመቻቸት እንጀምራለን። ለዚህ ነው መጠራታችሁንና መመረጣችሁን ክርስቶስ ጠርቶናል። በ40 በ80 ያልተጠመቀ አለ እንዴ ዛሬ እዚህ? የለም እኮ። መርጦናል፣ ስጋው ደሙ ተቀብለናል። ይህንን ለማጽናት ግን በቤቱ መመላለስ፣ ወደ ልብ መመለስ ያስፈልጋል። ስለዚህ ይህ ሰው ወደ ልቡ ተመለሰ። ታዲያ ለምን ወደ አባቴ ቤት አልሄድም አለ። አባቴ ቤት እረፍት አለ። አባቴ ቤት ሰላም አለ። አባቴ ቤት ትዕግስት አለ። Mana abbaa koo bar jireenyi jira, mana abbaa koo nageenyi jira, mana abbaa koo jaalalli jira. Maaliif gara mana abbaa koo hin deebi'u jedhee yaade. ለምን አልመለስም ብሎ አሰበ ይላል። አስቦም አልቀረም፣ ወደ ቤቱ ተመለሰ። ከቤቱ የወጡትን እግዚአብሔር አምላካችን ወደ ቤቱ ይመልስልን። ወደ ቤቱ ተመለሰ፣ ወደ አባቱ መጣ። ግንስ አለ፣ አባቴን አሳዝኘዋለሁ፣ አባቴን በድየዋለሁ። ስለዚህ አለ ስለዚህ ከልጆች እንደ አንዱ አልሆንም፣ ከልጅ አንዱንም መስዬ አልገኝም፣ ልጅ የሚያገኘው ክብርም ይቅርብኝ፣ ግን ከባሪያዎቹ እንደ አንዱ አድርገኝ ብዬ እማጸነዋለሁ። በእንደዚህ አይነት ልብ ወጥተው የሚመለሱ ሰዎች ድጋሚ አይወጡም። ተመልሰው የሚገርማችሁ ነገር ተጠርተው ሃይማኖትን ተምረው አውቀው ክርስትናን እየኖሩ ያሉ ሰዎች ይገርማችኋል። ተመልሰው ወጥተው ታገኟቸዋላችሁ። መጀመሪያ ዘምር ነበረ፣ አገለግል ነበረ ብለው ወጥተው ተመልሰው እንደገና ወደ መልካሙ ስፍራ መጥተው ተመልሰው ሲወጡ ታገኛቸዋላችሁ። ለምን? Deebinni isaanii sirrii miti gaa. Deebinni isaanii laphee isaaniirraa laphee cabaadhaan miti gaa. በተሰበረ ልብ የሚመለስ ሰው ከቤቱ አይወጣም ድጋሚ። ይህ ሰው ምን አለ? ከልጅህም አልሆንም አለ፣ እንደ አንዱ እንደ ባሪያ ታደርገኛለህ ብሎ አሰበ ይላል። አስቦም አልቀረ መጣ። ወደ ቤቱ፣ ወደ አባቱ ቤት ሲመጣ አባቱ በሩቅ አየው ይላል። በሩቅ ሲያየው ልጁ እያፈረ እየተሸማቀቀ መጀመሪያ የነበረው ግርማ ሞገስ፣ መጀመሪያ የነበረው ውበት ሁለመናው ረግፎ ሌላ ሰው መስሎ መጣ። አባትየው ግን አየው። ልጁ አባት ልባል አይገባኝም፣ በምን አንደበቴ ፊቱ ቆማለሁ ብሎ እያሰበ ሳለ አባትየው ሮጠና አቀፈው ይላል፣ ተቀበለው ይላል። ይህ አባት ወደ ቤቱ አመጣው። ወደ ቤቱ ከመጣም በኋላ የጠፋው ልጅ የተገኘ አለ። ልጁ ግን ምን ብሎ ነበር የመጣው? ባሪያው ሆናለሁ፣ ከአገልጋዮቹ እንደ አንዱ ሆናለሁ ብሎ ነበር የመጣው። ክርስቲያኖች፣ ከቤቱ ወጥተን የሰይጣን ሐሳብ በውስጣችን ሲመላለስብን ከነበረ በዚህ አይነት ሕሊና ልንመለስ ያስፈልጋል። በዚህ አይነት ሕሊና እግዚአብሔርን ልንማጸን ያስፈልጋል። እግዚአብሔር የዚህን ጊዜ በእኛ ልቦና ውስጥ ይነግሳል። በእኛ ውስጥ ላይወጣ ይገባል። መንፈስ ቅዱስ በድካማችን ያግዘናል አለ። Yeroo dadhabnu Hafuurri Qulqulluu isaa nu gargaara jedhe። እሱን ማጽናት የምንችለው በዚህ መልኩ ነው። ታዲያ አባትየው የጠፋው ልጅ ተገኝቷል፣ ፍሪዳው የሚታረድለት የሚያስፈልገው ነገር ይደረግ፣ ዛሬ ደስታ ለዚህ ቤት ሆኗል አለ። ታላቅየው አልነበረም ይሄ ሁሉ ሲሆን። ታዲያ ይሄ ሁሉ እየሆነ ፍሪዳው ታርዶ ብዙዎች ጎረቤቶች ተጠርተው ደስታ እየተደረገ ባለበት ጊዜ ታላቅየው መጣ ይላል። ታላቅየው በሩቅ ሆኖ ሲሰማ የመሰንቆ ድምፅ ይሰማ ነበረ። ይህ ነገር ምንድን ነው? ይህ ደስታ ከወዴት ነው ብሎ ጠየቀ። ሲጠይቅ የጠፋው ወንድምህ እኮ ታናሽ ወንድምህ ተገኝቶ አባትህ ተድላ ደስታ ልናደርግ ያስፈልጋል ብሎ ይህን ድግስ አዘጋጅቶ ነው አሉት። ታላቅየው አዘነ። አባቱን አስጠራ። አባቴ ሆይ፣ እኔ በስርህ ሆኜ ሳለ አንዲት ነገር ሳታደርግልኝ፣ ሲቀጥል ደግሞ እኔ ታላቅ ሆኜ ሳለ አንድ ቀን የደስታ መርሃ ግብር ሳታዘጋጅልኝ ይሄ እንዴት ሊሆን ቻለ? አለ። አባትየውም መለሰለት፣ ልጄ ሆይ አንተ እኮ ከኔ ጋር ነህ፣ የኔ የሆነ ሁሉ ያንተ ነው። እስቲ በሉ ይሄንን ቃል፣ የኔ የሆነ ሁሉ ያንተ ነው። የእግዚአብሔር የሆነው ምንድን ነው ካላችሁኝ፣ ሰላም፣ ፍቅር፣ ትዕግስት፣ ደስታ። እግዚአብሔር ቅዱስ ነው፣ እኛም ቅዱስ ሆነን እንድንኖር ይፈልጋል። አነ ቅዱስ ውእቱ ከማሁ አንትሙ ኩኑ ቅዱሳን አለ ያለው። እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። እግዚአብሔር ንጹሕ ነው። በሐልዮ፣ በነቢብ፣ በገቢር፣ በመዘጋጀት፣ በማሰብ፣ በማበጀት የሰራው ሰውን ነው እንቁ አድርጎ። በአርአያውና በአምሳሉ የፈጠረው ቢኖር ሰውን ነው። ንግበር በአርአያነ ወበአምሳሊነ ሰብአ ብሎ የተናገረው አንድና አንድ ቢኖር ለሰው ብቻ ነው። መላእክትን በሐልዮን የፈጠራቸው፣ ሌሎች ብርሃንን ቢፈጥር እንዲህ እንቁ የሆነው ይሄ ጥርት ያለውን እንዲህ የጨለመብንን ብርሃን አድርጎ የሚያሳየንን ብርሃን ሲፈጥር በምን የፈጠረው? በሐልዮን የፈጠረው። የሰው ልጅ ግን አስቦ አልቀረም፣ ተናገረ፣ ተናግሮም አልቀረም፣ በእጁ አሳምሮ ሰራው ይላል። ስለዚህ በአርአያውና በአምሳሉ የተፈጠርን እስከሆን ድረስ እሱን እንድናመሰግን፣ እሱን እያገለገልን እንድንኖር፣ እሱ ቅዱስ ነውና እኛም በቅድስና እንድንኖር ነው የተፈጠርነው። ታዲያ ይህንን ምን አለው? የኔ የሆነ ሁሉ ያንተ ነው አለው ይላል። በቤተ ክርስቲያን ውስጥ የሚኖሩ ሰዎች ቤተ ክርስቲያን ክርስቶስን ነው የምትኖረው፣ ክርስቶስን ነው የምትገልጸው፣ ክርስቶስን ነው የምትሰብከው። ታዲያ የክርስቶስ የሆነ ሁሉ የእነሱ ይሆናል ማለት ነው። ለምን? በዚህ ቤተ ክርስቲያን ውስጥ ምን ይባላል? ስጋው ደሙ ይፈተታል። የማን ስጋ? የክርስቶስ። የማን ደም? የክርስቶስ። ታዲያ ክርስቶስ ምን ብሏል ካላችሁኝ፣ ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እሱም በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ስለዚህ ክርስቶስን ማግኘት የሚፈልግ፣ ከክርስቶስ ጋር መኖር የሚፈልግ ሰው በዚህ ሕይወት ሊኖር ያስፈልገዋል ማለት ነው።
ታዲያ ይሄ እንዲሆን መዝሙረኛው በዚህ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 16 ላይ ስትመለከቱ ትእዛዝን የሚጠብቅ ነፍሱን ይጠብቃል፣ መንገዱን ቸል የሚል ግን እሱ ይጠፋል አለ። አያችሁ፣ ይህ ሰው ይህን ሕፃን ስታስቡት መጀመሪያ የሚኖርበትን ሕግን ያሰበው፣ መጀመሪያ የሚኖርበትን ቤትን ያሰበው፣ መጀመሪያ የሚያገኘውን ሰላም ነው ያሰበው። ከእግዚአብሔር ጋር ለመኖር ስናስብ ከእግዚአብሔር ጋር ያለውን ኑሮ፣ ከእግዚአብሔር ጋር ያለውን ሰላም፣ የእግዚአብሔርን ሕግ ማሰብ ነው። የእግዚአብሔርን ሕግ ስንጠብቅ እሱ በእኛ ውስጥ ይኖራል። ለእመ ታፈቅሩኒ ዕቀቡ ትእዛዝየ ያለው፣ የምትወዱኝ ከሆነ እናንተስ ምን በሉ? ትእዛዜን ጠብቁ። ስለዚህ ነው ይሄ የጠፋው ልጅ ወደ ሚስጥሩ ስንመጣ አዳም ነው። አዳም በደለ፣ አዘነ፣ አለቀሰ። ግንሳ ያችን በደል የሰራባትን ቀን ወቀሰ ይላል። እዚህ አትናቴዎስ በቅዳሴው ላይ ሲናገር አዳም ሆይ ምን አደረግን እያለ አዳምን ይወቅሳል። ዛሬ ግን አዳም ሆይ አንተ በንስሐ ተመልሰሃል፣ ለእኛ ግን ፍትወታችን ጸናችብን፣ ኃጢአት በላያችን ላይ ነገሰችብን ይላል እያለ ይናገራል። ስለዚህ አዳም ኃጢአትን ሰራ፣ በደለ። ግን የባለፈውን ዘመን አስታወሰ፣ የባለፈውን ዘመን አየ። ለምን? በገነት ውስጥ 7 ዓመት ኖሯል። Waggaa 7 gannata keessa seenee jiraatee jira qaba. Jannata keessa maaltu jira jettan, nageenyi jira, jaalalli jira, tokkummaa jira, Waaqayyo nagaadhaan galateeffachuu jira qaba. ይህን አሰበ። ስለዚህ ያችን ቀን ወቀሰ። ክርስቲያኖች፣ አንድ ኃጢአት ሰርታችሁ ድጋሚ ያንን ኃጢአት ላለመስራት፣ በኃጢአት ውስጥ ላለመመላለስ ከፈለጋችሁ ያችን ጊዜ ውቀሷት። ያችን ከእግዚአብሔር ጊዜ የተለያችሁባትን ጊዜ ውቀሷት። ስለዚህ በ2017 ዓመተ ምህረት ምን ምን አድርገን ይሆን? ምን ምን ኃጢአት ሰርተን ይሆን? እንጃ ቆጥረን ላንጨርሰው እንችላለን። በተለይ ተደጋጋሚ የሰራነው ኃጢአት ሊኖር ይችላል። ለምንድን ነው ተደጋጋሚ የሰራሁት ብላችሁ 2018 ላይ እንዳይሰራ ምን ማድረግ አለባችሁ? ያችን ዘመን መውቀስ፣ ያችን ዘመን ወደ ኋላ መለስ ብሎ ማየት። እሱ ተስፋ ያለው ሰው የባለፈውን ዘመን ይገመግማል አለ። የባለፈውን ዘመን ይወቅሳል አለ። ከባለፈው ዘመን ይማራል። Isa darberraa hin barata namni abdii qabu. የእኛ ተስፋችን ክርስቶስ ነው። ከክርስቶስ ጋር መኖር ነው። ታዲያ ይሄን ተስፋችንን ለማጽናት የባለፈው ሕይወታችንን መገምገም ተገቢ ነው። ተደጋጋሚ ሕይወት፣ ከደጋጋሚ ጉስቁልና፣ ከደጋጋሚ መውደቅ ከገጠማችሁ ክርስቲያኖች የባለፈው ሕይወታችሁን አላያችሁ። ስለዚህ 2018 አዲሱን ዘመን የባለፈው ሕይወታችንን እያየን ከእግዚአብሔር የለየንን ወደ እግዚአብሔር እንዲመልሰን መውቀስ። ይሄ ጠፋ የተባለው በዓለመ መላእክት እንዲኖር ከነገደ መላእክት ወገን ተደርጎ የነገደ መላእክትን ጸባይ ይዞ የተፈጠረ የሰው ልጅ ነበረ። Ilma namaa ture. Waaqayyo wajjin akka jiraatu, nageenyaadhaan tasgabbummaadhaan akka jiraatu kan uumame nama ture. Garuu seera Waaqayyoo jigsuudhaan gara addunyaa kanaa gad bu'e. የእግዚአብሔርን ትእዛዝ ስናፈርስ ካለን ክብር እንወርዳለን፣ ያለንን ጸጋ እናጣለን። አዳም የልጅነት ጸጋ ነበረው፣ አጣ፣ ከእግዚአብሔር ተለየ። ምን ሲል? ሕጉን ሲያፈርስ ማለት። ግን ያችን ጊዜ ስለወቀሰ አምላክ የዘላለምን ሞት ትሞታለህ ብሎት ነበረና ዘላለማዊ ፍርድ የሰጠው አምላክ ራሱ መጥቶ ሰው ሆኖ የማይገባውን ሁሉ ሆኖ የሰውን ልጅ አድኖታል። ምን ስላለ? የባለፈውን ስለወቀሰ፣ ከባለፈው ይልቅ ስለተጋ፣ ገነት ውስጥ ከሚኖረው በላይ ይላል አባቶች ሲናገሩ በሚስጥር፣ ገነት ውስጥ ከሚኖረው በላይ አዳም የሰራውን ኃጢአት እያሰበ ትጋትን በመጨመር በዚህ በምድር ላይ ኖረ ይላል። እግዚአብሔርም ይሄን ኑሮውን አየ፣ ይሄን ትጋቱን አየ፣ ይሄን ልፋቱን አየ፣ ይሄንን መጸጸቱን ንስሐውን አየና ራሱ አምላክ ሰው እንዲሆን ወደደ ይላል። ወዶ አስቦ አልሞ የፈጠረውን ፍጥረት ሊያድነው እንደገና ወደደ። ከምን አንጻር ካላችሁ ከባለፈው ሕይወት ስለተማረ። ክርስቲያኖች ከባለፈው ሕይወት ስንማር እግዚአብሔር እንዲህ አድርጎ ይወደናል። እግዚአብሔር እንዲህ አድርጎ ይጠራናል። እግዚአብሔር እጅጉን አድርጎ ከባለፈው ያከብረናል። ስለዚህ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን በሉ? ትጉ። ልንተጋ ያስፈልጋል። ነቢዩ ዳዊት በዚህ በመዝሙር 5 ቁጥር 1 ላይ የሚናገረው ኃይለ ቃል አለ። በዚህ ይህ መዝሙር 5 ትሩፋን ይባላል። ስለተረፉት ሰዎች የተነገረ። እነኚህ የእስራኤል ነገዶች 12 ነገዶች ናቸውና በያዕቆብ ልጆች ላይ በ12ቱ ልጆች ስም የተሰየመ 12 ነገድ ነበረ። ከሱም 10ሩ ተማርከው ወደ ባቢሎን ገብተው ነበር ይላል። ሁለቱ ግን ትሩፋን ቀርተው ነበረ። እነኚህ የቀሩት ትሩፋን ወይ ደግሞ የተረፉ ይባላል። ከምን የተረፉ? ከምርኮ የተረፉ። ይህ መዝሙር ከምርኮ ለተረፉት የተነገረ ነውና እንዲህ ይላል። ቃሌ አጽምዕ እግዚኦ ወለቡ ጽራሔ፣ አቤቱ ቃሌን ስማ፣ ወለቡ ጽራሔ ጩኸቴንም አድምጥ። ይደግምና ምን ይላል? ወአጽምዓኒ ቃለ ስለትየ፣ የልመናዬንም ቃል ስማ። ንጉሥየኒ ወአምላኪየኒ፣ ንጉሴና አምላኬ ሆይ፣ እስመ ኀቤከ እጼሊ እግዚኦ፣ አቤቱ ወደ አንተ ጮኻለሁ፣ ወደ አንተ እማልላለሁ። በጽባሕ ስምዓኒ ጸሎትየ፣ አቤቱ በማለዳ ጸሎቴን ስማ። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በማለዳ በፊትህ እቆማለሁ እጠብቅምሃለሁ እያለ ዳዊት ይናገራል። ስለዚህ የ2018 ዘመን ጸሎታችን ልመናችን ሊሆንና ሊሆን የሚገባው ይሄ ነው። ለምን የባለፈው ሕይወታችን ስንጸልይ የነበረው አሁን ላይ ከባለፈው መሆን አለበት መትጋት። ስለዚህ ወአስተርኢ ለከ በፊትህ እቆማለሁ፣ ንጉሴኒ ወአምላኬኒ፣ አምላኬና ንጉሴ ሆይ ጸሎቴን ስማ። እስመ ኀቤከ እጼሊ፣ በፊትህ ቆሜ ጸልያለሁ እያልን በተማጽኖ ልንጸልይ ያስፈልጋል። ክርስቲያኖች የፊቱ የመጀመሪያው በሰዓታት ላይ የመገኘትሽ ሕይወትሽ ምን ይመስል ነበረ? ዛሬስ ምን መሆን አለበት? በፊቱ በኪዳን ላይ የመገኘት ሕይወት ምን ይመስል ነበረ? አሁንስ ምን መሆን አለበት? በፊቱ በ2017 የነበረው ዘመን በቅዳሴ ላይ ምን ያህል ትገኝ ነበረ? ትገኙ ነበረ። አሁን ደግሞ የበለጠ ማንገኝ ከሆነ በሙሉ ለመገኘት፣ የምንገኝ ከሆነ ደግሞ ለማጽናት፣ እያረፈርን ከተገኘን ቀድመን ለመገኘት ማለት ነው። ስለዚህ ይበልጡን ለማጽናት ምን ያስፈልጋል ማለት ነው? ከፊቱ ይልቅ መትጋት ተገቢ ነው። ስለዚህ አዳም ይሄ የጠፋው ልጅ ሊማር የቻለው ከባለፈው ምን ስላለ ነው? ስለተጋ። ከባለፈው ከተጋን እግዚአብሔር ላይ ለቅ ምን ይለናል? ላይ ለቅ ላይፋታ ይምረናል። እስከ መጨረሻ ድረስ ይባርከናል። ከእኛ ጋር ሁል ጊዜ ሊሆን በእኛ ውስጥ ያድራል። አሜን። እግዚአብሔር በሁላችን ውስጥ ይደር። Kanaafuu kana waan ta'eef isa darbeedhaan of laalanii har'aan immoo jiraachuun barbaachisaadha. Kaleerraa amma cimuun barbaachisaadha. ከትናንትናው ዛሬ መትጋት ተገቢ ነው። ይሄ ታላቅ ወንድም የተባለው በቤቱ የሚኖሩ ቅዱሳን መላእክት ናቸው። ቅዱሳን መላእክት ለእሱ የሆነ ለእነሱ ነው። እነሱ ንጹሕ ነው፣ እነሱ ንጹሐን ናቸው። እሱ ቅዱስ ነው፣ እነሱ ቅዱሳን ናቸው። ስለዚህ እግዚአብሔር በንጽህና በቅድስና የሚያመሰግኑ መላእክት ናቸው። ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ መነኮሳት፣ አበው ሊቃውንት ናቸው። ለምን? ከማንነታቸው ከኑሯቸው ከስጋቸው ይልቅ ለነፍሳቸው ያደሉ፣ ከሕይወታቸው ሙሉ ለሙሉ ለእግዚአብሔር ማንነታቸውን አስገንዝበው የሰጡ ናቸው። ስለዚህ የኔ የሆነ ሁሉ የእናንተ ነው አለ። የኔ የሆነ ሁሉ ያንተ ነው አለ። ስለዚህ በቤቱ ከኖርን እሱ ያለውን ሰላም፣ እሱ ያለውን ፍቅር፣ እሱ ያለውን ለኛ ሰጥቶናል። ክርስቲያኖች ይህንን ደግሞ እርስ በርስ በመዋደድ ላይባችሁ ይገባል። ወንድምን የምትወድ ከሆነ እኔን ትወዳለህ፣ ወንድምን የማትወድ ከሆነ ግን እኔን እንዴት ልትወድ ትችላለህ ይላል። ስለዚህ ይህ ስለሆነ ከባለፈው ይልቅ ልንተጋና ልንጸና ያስፈልጋል። ራሳችንን ልናይ ያስፈልጋል። የባለፈው ሕይወታችንን እየገመገምን ዛሬ ልንጸና ያስፈልጋል። እንዳልኳችሁ ነው። ትናንትና ማንነታችንን ካላየን ዛሬ ማጽናት አንችልም። ስለዚህ ይሄ ነው። ይህንን በማድረጋችን ደግሞ እኛ ብቻ አይደለንም። በስራችን ያሉ ሰዎች ይቀደሳሉ። ቤተሰብ አለ፣ ልጅ አለ፣ ጓደኞች አሉ፣ አካባቢ አለ፣ ሀገር አለች፣ መቀደስ ትችላለች። ዛሬ ላይ ሀገር መከራ እየደረሰባት ያለው፣ ደም እየፈሰሰባት ያለው ከምን አንጻር ነው ካላችሁ ከኛው አንጻር ነው። የሰው ልጅ ኢየሩሳሌም ሆይ ስሚ ይላል። ለምሳሌ አሁን ሀገር ትሰማለች። ኢየሩሳሌም ብረሳሽ ቀኝ ትርሳኝ ይላል። የትኛዋን ሀገር ነው የሚረሳት? የትኛዋን እንትን ነው የሚረሳት ቢባል ሀገር ትሰማለች። ምንድን ነው የምትሰማው ከተባለ እኛ የምንናገረው ነው። ኢትዮጵያ ትሰማለች። ምን ነው የምትሰማው? እኛ ህዝቦቿ የሚናገሩትን። ህዝቦቿ አማራሪ ከሆኑ፣ ህዝቦቿ ረጋሚ ከሆኑ፣ ህዝቦቿ ተበሳጪ ከሆኑ፣ ህዝቦቿ ህልም የሌላቸው ከሆኑ ይሄ ይዞርና በሀገር ላይ መዓት ያመጣል። ይሄ ይዞርና በሀገር ላይ ረሃብ ያመጣል። በሀገር ላይ ደም ማስፈሰስ ያመጣል ማለት ነው። ስለዚህ ስታልሙ ስታቅዱ ራሱ ቢያንስ መልካምን ነገር ተመኙ፣ መልካምን ነገር አቅዱ። በሚደርስባችሁ መከራ እንደ ቅዱሳን ከባለፈው ይልቅ ትጉ። ቅዱሳን በሚያደርጉት ተጋድሎ እነ ቅዱስ ጊዮርጊስን እና አርሴማን ብታነሱ፣ ብዙ ቅዱሳኖችን ብታነሱ ይጨመርላቸዋል ክብር፣ ክብር እየተጨመረላቸው ያዩ ነበረ። ለዚህ ነው ቅዱስ ጊዮርጊስ ከአንድ ጊዜ ሰባት ጊዜ 7 ዓመት ሙሉ የተጋደለው ከ1 ዓመት ጀምሮ እስከ 7 ዓመት እንዲጋደል ያደረገው የእግዚአብሔርን ክብር እያየ ነው። ሲሞት ያስነሳዋል፣ ሲሞት ያስነሳዋል። ለምን? ስለታመነለት። እግዚአብሔር ደግሞ ለሚታመንልኝ እጥፉን እታመንለታለሁ ስለሚል ማለት ነው። ስለዚህ ስንተጋ የእግዚአብሔር ክብር የእግዚአብሔር ጸጋ ትበዛለችና በእኛ ላይ ከባለፈው ይልቅ በመትጋት የእግዚአብሔርን ክብርና የእግዚአብሔርን ጸሎት ልንማጸን ያስፈልጋል ማለት ነው። እግዚአብሔር ማንነታችንን እንደ ሕፃናት ካላደረግን በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ በስተቀር ወደ መንግሥተ ሰማያት ከቶ አትገቡም አለ። ሕፃናት የዋሃን ናቸው። ሕፃናት ንጹሐን ናቸው። ሕፃናት ቅዱሳን ናቸው። ይህን አይነት ጸባይ ካላየሁባቸው የእግዚአብሔርን መንግሥት ምን አትሉም? አትወርሱም። ግን እኮ ልትወርሱ ተጠምቃችሁ ነበረ እኮ። እስመ ዘተወልደ ሥጋ እምሥጋ ሥጋ ውእቱ፣ እስመ ዘተወልደ እመንፈስ መንፈስ ውእቱ ብሏላ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ እሱ መንፈስ ነው። ከእግዚአብሔር የተወለደ ከውሃና ከመንፈስ የተወለደ እሱ የእግዚአብሔር መንግሥት ይወርሰዋል ብሏል እኮ። ግንሳ ማንነታችንን ደግሞ በኃጢአት ካቆሸሽ ነው የእግዚአብሔር መንግሥት ልንወርስ አንችልም። ስለዚህ ከባለፈው ይልቅ duraan irra cimuun nurraa eegama። ይህ ነው በእኛ ወደ እግዚአብሔር መመለስ በቅዱሳን መላእክት ረክስ ታላቅ ደስታ ይደረጋል። በዚህ በታናሹ ሰው መመለስ ብዙዎች ደስታ እያደረጉ ነበር፣ ጎረቤቶች እንዲሁም ወንድሙ ጭምር በኋላ ሲነግረውና አባትየው የኔ የሆነው ያንተ ነው ሲለው አብሮ ደስታ መካፈል ችሎ ነበረ። በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ስታነቡ ንስሐ በሚገባ በአንድ ሰው በአንድ ኃጢአተኛ ሰው በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል አለ። የእኛ ታናናሾች ነን፣ የእኛ ታላላቆች መላእክት ናቸው። አፈጣጠራችን ዓላማችን ለአንድ ነበረ። ግን እኛ ወድቀን እንዲሁም ደግሞ የሥጋ ፍላጎት ከእግዚአብሔር ትእዛዝ ወጥተን አንሰናል ከነሱ። ስለዚህ በአንድ ታናሽ ሰው በመላእክት ዘንድ፣ በአንድ ኃጢአተኛ ሰው በመላእክት ዘንድ ምን ይደረጋል? ደስታ ይደረጋል። ስለዚህ በእኛ መመለስ በመላእክቶች ዘንድ ደስታ ይደረጋል። ስለዚህ በባለፈው ዘመን ንስሐ የማንገባ ሰዎች በዚህ ዘመን ንስሐ ልንገባ ያስፈልጋል። በባለፈው ዘመን ቆመን የማንጸልየው ሰዎች በዚህ ዘመን ደግሞ ቆመን ልንጸልይ ያስፈልጋል። በባለፈው ዘመን ማታና ጠዋት ቤተ ክርስቲያን የማንመላለስ ሰዎች በዚህኛው ዘመን ደግሞ በቤተ ክርስቲያን ልንመላለስ ያስፈልጋል። በባለፈው ዘመን ሥጋ ወደሙን ስንፈራው የነበርን ሰዎች ዘንድሮ ግን በዚህኛው ዘመን ግን ክርስቶስን ወደ ውስጣችን መጋበዝ አለብን። እግዚአብሔር አምላካችን በዚህ ሕይወት እንድንኖር የአምላካችን በጎ ፈቃድ ይሁንልን። ከባለፈው ይልቅ ትጉ። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በዝነ ልቦናችን ያሳድርብን። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል። ንዒ ማርያም ለምሕረት ወሣህል። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት። ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል ንዒ ማርያም ለምሕረት ወሣህል አውደ ዓመት ለባርኮ ዘምሩ። ባርኮ አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮ አውደ ዓመት ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል አውደ ዓመት ለባርኮ፣ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ፣ ባርኮ አውደ ዓመት ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል፣ ንዒ ማርያም ለምሕረት ወሣህል። አሜን። እናታችን ወላዲተ አምላክ አዛኝት ርኅርኅት የሆነች ለይቅርታ ለምሕረት ወደ ሁላችን ትመጣ ዘንድ ፈቃዷ ይሁንልን። ዓመቱን የተባረከ የሰላም፣ የፍቅር፣ የአንድነት፣ የስኬት፣ የፍሬ ዘመን እግዚአብሔር አምላካችን ያደርግልን። ከፊት ይልቅ ትጉ። ወስብሐት ለእግዚአብሔር። ይቆየን።